ዘንድሮ 1.5 ሚሊዮን ኢትዮጵያውያን ለድንገተኛ አደጋዎች ይጋለጣሉ ተባለ። መነሻውን ከምስራቃዊው የአገሪቱ ክፍል ባደረገውና በቀጣይነት መላውን የአገሪቱን አካባቢዎች ያዳርሳል በተባለው የጎርፍና ሌሎች ቅጽበታዊ የተፈጥሮ አደጋዎች ከ1.5 ሚሊዮን በላይ ኢትዮጵያውያን ተጋላጭ ናቸው ተብሏል። በተከሰተው የተፈጥሮ አደጋ እስካሁን ከ100 በላይ ዜጎች ሕይወታቸው አልፏል። የአማራ ክልል፣ ደቡብ ክልል፣ ኦሮሚያ፣ አፋርና ትግራይ ክልሎች ለአደጋው በከፍተኛ ሁኔታ ተጋላጭ መሆናቸውን ለአዲስ አድማስ የገለጹት የብሔራዊ አደጋ መከላከል ብሔራዊ ኮሚሽን ኮሚሽነር አቶ ምትኩ ካሳ፣ ለአደጋ ተጋላጭ በሆኑ አካባቢዎች ላይ የሚኖሩ ዜጎችን በዘላቂነት ሰላማዊ ወደሆኑ አካባቢዎች ለማዛወር እንቅስቃሴ መጀመሩን ጠቅሰው፣ በአሁኑ ወቅት የጎርፍና የመሬት ናዳ አደጋዎች በደረሱባቸው አካባቢዎች ያሉ ዜጎችን በፕላስቲክ መጠለያ ውስጥ ለማስፈር ርብርብ እየተደረገ እንደሆነ ተናግረዋል። አደጋው በተከሰተባቸው አካባቢዎች ለሚኖሩ ዜጎች የምግብና ጊዜያዊ የመጠለያ እርዳታዎች እየተደረጉ እንደሆነ የተናገሩት ኮሚሽነሩ፣ ዝናቡ ባለማቋረጡ ምክንያት የእርዳታ አሰጣጡ ላይ ችግር መፍጠሩንና ጎርፍ የተጎጂዎችን ምግብና አልባሳት ጠራርጎ እንደወሰደው ጠቁመው፣ ተጎጂዎቹ በሚደረግላቸው እርዳታ መጠቀም እንዳይችሉ አድርጓቸዋል ብለዋል። የአማራ ክልል ደሴ፣ ወልዲያ፣ ሸዋሮቢት፣ ጣና ዙሪያ፣ በኦሮሚያ ክልል በተለይም ከአዋሽ ተፋሰስ ጋር ያሉ እንደ ዝዋይና መቂ ያሉት አካባቢዎች፣ ከደቡብ ክልል ጋሞጎፋ ዞን፣ ወላይታ፣ ሀዲያ፣ ስልጤ፣ ሲዳማ ዞን ሐዋሳ ዙሪያ፣ ከትግራይ ክልል አላማጣና አካባቢው እንዲሁም ከአፋር ክልል አሚባራ፣ ዱብቲ፣ አዳይቱና ሜሎ ለአደጋ ተጋላጭ ናቸው ተብለው ከተጠቀሱት አካባቢዎች ውስጥ የሚገኙ ናቸው። ሰሞኑን በደቡብ ክልል የተለያዩ አካባቢዎች ላይ በተከሰተው የጎርፍና የመሬት ናዳ እስካሁን 39 የሚሆኑ ሰዎች መሞታቸው የተረጋገጠ ሲሆን፣ በናዳው የተቀበሩ ሰዎችን የማፈላለግ ሂደቱ እንደቀጠለ ታውቋል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።